አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የኢራኑ ጠቅላይ መሪ አያቶላህ አሊ ሆሚኒ አሜሪካ ቴህራን ታዛዧ እንድትሆን ነው ፍላጎቱ አሉ። ነገር ግን ይህ መቼም አይሆንም ብለዋል። በተመሳሳይ የኢራን ጦር ከጠላት ኃይሎች ለሚመጣ ስጋት በሙሉ ምላሽ ለመስጠት በተጠንቀቅ ላይ እገኛለሁ በማለትም አስታውቋል። ታይዋን በመጪዎቹ 2 ዓመታት ውስጥ በታሪኳ ለመጀመሪያ ጊዜም በርካታ ሰው አልባ ተዋጊ አውሮፕላኖችን ልትታጠቅ ነው ተባለ። ቻይና ልትወራት ትችላለች ተብሎ እስከሚጠበቅበት 2027 ድረስ 50 ሺህ ሰው አልባ አውሮፕላኖችን እታጠቃለሁ ስትል አስታውቃለች። ዜጎችን በህገወጥ መንገድ በሚያዘዋውሩ አካላት ላይ ብርቱ እርምጃ እንዲወሰድ ተጠየቀ። የጃፓን አንድ ተቋም በኢትዮጵያ ለሚያደርገው ኢንቨስትመንት የፖለቲካ አደጋ ዋስትና ተሰጠው። አብዛኞቹ የህፃናት ማሳደጊያዎች አካል ጉዳተኛ ህጻናትን አይቀበሉም ሲል ኢሰመኮ ገለጸ። ኢሰመኮ ማሳደጊያ ተቋማቱ ምግብ በጥራት አያዘጋጁም ብሏል። በአዲስ አበባ በ2017 ከ200 ሚሊዮን ብር በላይ የሚያወጡ ህገ ወጥ ምርቶች ተወግደዋል ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። ዜጎችን በህገ ወጥ መንገድ በሚያዘዋውሩ አካላት ላይ ብርቱ እርምጃ እንዲወሰድ ተጠየቀ። የፍትህ ሚኒስቴርና የፌዴራል ፖሊስ የዜጎችን ተጋላጭነት ለትርፍ የሚጠቀሙ ህገወጥ የሰዎች አዘዋዋሪዎችን ለህግ በማቅረብ ጠንካራ እርምጃ እንዲወስዱ የኢትዮጵያ ሰብአዊ መብቶች ጉባኤ ጠይቋል። በሐምሌ 27 በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ 68 ኢትዮጵያውያን ስደተኞች መሞታቸውና 74 የሚሆኑት ደግሞ የደረሱበት አለመታወቁን በማስታወስ ገልጿል። ኢሰመጉ በተጨማሪም የውጭ ጉዳይ ሚኒስቴር በውጭ ሀገሮች በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጋዎች አስፈላጊውን የቆንስላ ድጋፍ እንዲያደርግም ጠይቋል። ባለፉት ጥቂት ጊዜያት ሚኒስቴሩ ከተለያዩ አካላት ጋር በመተባበር በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ 700 የሚደርሱ ኢትዮጵያውያን እንዲመለሱ ማድረጉም ይታወሳል። ኢሰመጉ አያይዘውም በስደተኞች መብት ዙሪያ የሚሰሩ አገር በቀልና ዓለም አቀፍ ተቋማት እንዲሁም የሲቪል ማህበረሰብ ድርጅቶች ዜጎችን ከአሰቃቂ ክስተት ለመጠበቅ የድርሻችሁን ተወጡ ሲል ጠይቋል። መንግስትና በስደተኞች ላይ የሚሰሩ ድርጅቶች ለጉዳዩ በቂ ትኩረት በመስጠትና መሰል ችግሮች እንዳይደርሱም የቅድመ መከላከል ስራዎችን እንዲሰሩም ኢሰመጉ ባወጣው መግለጫ ጠይቋል። የጃፓኑ ሱሚቶሞ ኮርፖሬሽን በኢትዮጵያ ለሚያደርገው ኢንቨስትመንት የፖለቲካ አደጋ የ10 ዓመት ዋስትና ተሰጠው። በሳፋሪኮም ኢትዮጵያ ውስጥ ዋነኛው የጃፓን ባለሀብት የሆነው ሱሚቶሞ ኮርፖሬሽን በኢትዮጵያ የቴሌኮም ዘርፍ ላለው ከፍተኛ ኢንቨስትመንት የፖለቲካ ድጋፍ ዋስትና ማግኘቱ ተነግሯል። ይህ የ10 ዓመት የኢንሹራንስ ሽፋን በአፍሪካ ንግድና ኢንቨስትመንት ልማት ዋስትና የተሰጠ ሲሆን በጃፓን የጃፓን ኤክስፖርትና ኢንቨስትመንት ዋስትና ድጋፍ ተደርጎለታል። ይህ ስምምነት በኢትዮጵያ ውስጥ ከተደረጉ የውጭ ቀጥታ ኢንቨስትመንቶች ትልቁ ነው የተባለ ሲሆን አፍሪካ ውስጥ በጃፓን ድጋፍ ከተደረጉ ትልልቅ ፕሮጀክቶችም አንዱ መሆኑ ተመላክቷል። ኢንሹራንሱ የመንግስት ንብረትን መውረስ፣ የገንዘብ ልውውጥ አለመቻልና ውልን መጣስ የመሳሰሉ የፖለቲካ አደጋዎችን ይሸፍናልም ተብሏል። አብዛኞቹ የህፃናት ማሳደጊያዎች አካል ጉዳተኛ ህጻናትን አይቀበሉም ሲል ኢሰመኮ ገለጸ። ኢሰመኮ ማሳደጊያ ተቋማቱ ምግብ በጥራት አያዘጋጁም ብሏል። ኢሰመኮ ጥናት አደረግኩባቸው ባለው አብዛኞቹ ማሳደጊያ ተቋማት የአካል ጉዳት ሁኔታን የቅበላ መስፈርት በማድረጋቸው አካል ጉዳተኛ ህጻናትን ተቀብለው የማያሳድጉ መሆናቸውን አረጋግጫለሁ ብሏል። በማሳደጊያ ተቋማቱ ለህጻናት የሚቀርበው ምግብም በተገቢ ሁኔታ በጥራት እንደማይዘጋጅ በሪፖርቱ ተመላክቷል።
በክልል በሚገኝ አንድ የህፃናት ማቆያ ውስጥ በምግብ እጥረት ምክንያት ሕይወታቸው ያለፉ ህጻናት መኖራቸውንም ኢሰመኮ በሪፖርቱ ይፋ አድርጓል። በህፃናት ማቆያና ማገገሚያ ማዕከል ከ6 ወር በታች ዕድሜ ያላቸው ስድስት ህጻናት በምግብ እጥረት ምክንያትና በባክቴሪያ ህመም መሞታቸውን ሪፖርቱ ጠቁሟል። በሌላ በኩል ኮሚሽኑ በአዲስ አበባ ክትትል ከተደረገባቸው ተቋማት መካከል የአንድ የህፃናት ማቆያ ከፍተኛ የሕክምና ክትትልና ድጋፍ የሚያስፈልጋቸው ህጻናት በመንግስት መድኃኒት የማይቀርብላቸው በመሆኑ በውድ ዋጋ በመግዛት እንዲያቀርብ መገደዱን አንስቷል። በአዲስ አበባና በክልል በሚገኙ የህፃናት ማሳደጊያዎች የተሰባጠረ መረጃ አያያዝ ስርዓት አለመኖሩንም በሪፖርቱ ገልጿል። በህፃናት አስተዳደግና እንክብካቤ ዙሪያ ተያያዥና ተከታታይ ስልጠናዎች በበቂ ሁኔታ አለመሰጠታቸው እንደ ምክንያት የሚነሱ መሆናቸውን ኮሚሽኑ አስታውቋል። በ2017 በጀት ዓመት ከ200 ሚሊዮን ብር በላይ የሚያወጡ ህገወጥ ምርቶች ተወግደዋል ተባለ። ግምታዊ ዋጋቸው 200 ሚሊዮን ብር ይደርሳሉ የተባሉት ምርቶቹ በህብረተሰቡ ላይ ጉዳት ሳያደርሱ የተወገዱ መሆናቸውን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። ተደርጓል በተባለ ልዩ ክትትል ከ200 ሚሊዮን ብር በላይ የሚያወጡ በህገወጥ መንገድ የተመረቱና ወደ ከተማዋ የገቡ፣ የመጠቀሚያ ጊዜ ያለፈባቸው፣ በአያያዝ ጉድለት የተበላሹ ምግብ፣ የጽዳትና ማስዋቢያ ግብዓቶች፣ መድኃኒትና ተያያዥ ግብዓቶች ተወግደዋል ነው የተባለው። በ2017 በጀት ዓመት ከ2049 በላይ ተቋማት ላይ እርምጃ እንደተወሰደም ባለስልጣኑ ይፋ አድርጓል። ወደ ውጭ መረጃዎቻችን እናልፋለን። የኢራኑ ጠቅላይ መሪ አያቶላህ አሊ ሆሚኒ አሜሪካ ቴህራን ታዛዧ እንድትሆን ፍላጎት አላት አሉ። ነገር ግን የኢራን ሕዝብ እንዲህ አይነቱን ስድብ አሜን ብሎ የሚቀበል አይደለም ብለዋል። ኢራን ለአሜሪካ ታዛዥ እንድትሆን ፍላጎታቸው መሆኑን እንገነዘባለን በማለት ጠቅላይ መሪው ተናግረዋል። ኢራናውያን እንደዚህ አይነት ፍላጎት ያላቸውን ኃይላት ለመቃወም በአንድነት መሰለፍ ይጠበቅባቸዋል ሲሉ እሁድ በነበረ አንድ መንፈሳዊ ዝግጅት ላይ አያቶላህ አሊ ተናግረዋል። ዩናይትድ ስቴትስ ኢራንን የምትዋጋው ለማንበርከክና ታዛዥ ለማድረግ በማሰብ ነው ብለዋል። ኢራናውያን ደግሞ ይህንን ትልቅ ስድብ የሚቃወሙ እንጂ የሚቀበሉ ህዝቦች እንዳልሆኑ መታወቅ እንዳለበትም አንስተዋል። የአሜሪካ አስተዳደር ከ1979 ጀምሮ በጠላትነት ስሜት ይመለከተናል። የአሁኑ የአሜሪካ አስተዳደር ደግሞ እኛን የሚቃወመን የኢራንን ህዝብ ለአሜሪካ ጥቅም ተገዥ መሆን አለበት በሚል አቋም ነው ብለዋል። ጠቅላይ መሪው በጋዛ ያለውን የሰብአዊ ቀውስ በመጥቀስ ማውገዛቸውም ሰምቷል። የኢራን ጦር ከጠላት ኃይሎች ለሚመጣ ስጋት በሙሉ ምላሽ ለመስጠት በተጠንቀቅ ላይ እንደሚገኝም ይፋ አድርጓል። የኢራን ጦር ዋና አዛዥ አሚር ሀታሚ ጦራችን ከየትኛውም የጠላት ስጋት ለመከላከል በሙሉ ዝግጅት ላይ ይገኛልም ብለዋል። ዋና አዛዡ አክለውም ኢራን አሁን በቀጠናው ካሉ ሀገራት መካከል በልዩነት ቦታ ላይ የምትገኝ ናት በማለት አክለዋል። የስጋት ምንጭ ናቸው ላሏቸውና ጠላት ብለው ለፈረጇቸው አገራት ጦራችን እንደቀደመው ሁሉ ዛሬም በዝግጅት ላይ ይገኛል ብለዋል። የየመኑ ሀውቲ አርብ ወደ እስራኤል በተኮሳቸው የባላስቲክ ሚሳኤሎች ውስጥ የክላስተር ቦምብ አረሮችን ተጠቅሟል ተባለ። በኢራን የሚደገፈው ሀውቲ ከ2023 ወዲህ በእስራኤል ላይ የክላስተር ጥይቶችን ተጠቅሞ ጥቃት ሲፈጽም የአርቡ የመጀመሪያው እንደሆነም ተመላክቷል። እስራኤል ጉዳት ሳይደርስ መከላከል እንደቻለችም ይፋ አድርጋለች። ኢራን ሀውቲ የረጅም ርቀት ተምዘግዛጊ አዳዲስ ሚሳኤሎችንና ድሮኖችን እንዲጠቀም ስታደርግ እንደቆየችም ተነግሯል። የሰሞንኛው ሁኔታም ኢራን ቡድኑን እንዴት መጠቀሚያ እንደምታደርገው ማሳያ እንደሆነም ተነግሯል። እስራኤል ለአርቡ ጥቃት ትላንት በወሰደችው የአጸፋ ምላሽ ሁለት ሰዎች ተገድለዋል ሲባል 35 የሚደርሱ ሰዎች መቁሰላቸውን በቡድኑ የሚመራው የጤና ሚኒስቴር ይፋ አድርጓል። የእስራኤል ጦር የትላንቱ የጥቃት ኢላማም ሀውቲ ለወታደራዊ አገልግሎት የሚጠቀምባቸውን ሁለት የኤሌክትሪክ መሰረተ ልማቶችን መምታቱን ገልጿል። ሀውቲ በርካታ ቁጥር ያላቸውን የክላስተር አረሮችን መሸከም የሚችሉ ሚሳኤሎችን እያመረተ እንደሆነም ተነግሯል። በተመሳሳይ ኢራንም ይህንኑ እያደረገች እንደምትገኝ መረጃዎች ያመላክታሉ። ቡድኑ የተጠቀመው ሚሳኤል ኢራን በ12ቱ ቀናት ጦርነት ወቅት ወደ እስራኤል ከተኮሰቻቸው ሚሳኤሎች ጋር አንድ አይነት እንደሆነም ተዘግቧል። ሀውቲ የጋዛው ጦርነት ከተነሳበት ጊዜ ወዲህ በርካታ ሚሳኤሎችን ወደ እስራኤል ተኩሷል። ቡድኑ የትላንቱ የእስራኤል ጥቃት እስራኤልን ኢላማ ከማድረግ ወደ ኋላ የማያደርገው መሆኑን በይፋ ተናግሯል። የቡድኑ የፖለቲካል ቢሮ አባላት የእስራኤል የየመን ወረራ መስዋዕትነቱ ምንም ያህል ቢሆንም በጋዛ ያሉ ፍልስጤማውያንን ከማገዝ የሚያስቀራቸው እንዳልሆነ አስታውቋል።
ታይዋን በመጪዎቹ 2 ዓመታት ጊዜ ውስጥ በታሪኳ ለመጀመሪያ ጊዜ በርካታ ሰው አልባ ተዋጊ አውሮፕላኖችን ልትታጠቅ ነው ተባለ። ቻይና እንደ ራሷ የግዛት አካል አድርጋ የምትመለከታትና በ2027ም ልትጠቀልላት ትችላለች ተብሎ የምትሰጋው ታይዋን 50 ሺህ የሚሆኑ ድሮኖችን አምርታ ለመታጠቅ እቅድ እንዳላት አስታውቃለች። በዘመናዊ ዓለም ጦርነት ውስጥ ሰው አልባ አውሮፕላኖች ዋጋቸው ምን ያህል እንደሆነ በዩክሬኑ ጦርነት እያየሁ ነው ያለችው ራስ ገዟ ታይዋን በራስ አቅም በማምረት እነዚህን ድሮኖች እስከ 2027 ድረስ እታጠቃለሁ ነው ያለችው። ታይዋን በገፍ ወታደራዊ ድሮኖችን ለማምረት እቅድ መያዟን በጦር ኃይሏ ሰዎች በኩል ነው ይፋ ያደረገችው። ታይዋን ይህንን የማደርገው ከውጭ ጠባቂነት ለመላቀቅና የመከላከያ ኃይሌን በውስጥ አቅም ለማጠናከር በማሰብ ነው ብላለች። ታይዋን የዩክሬኑ ጦርነት የድሮን ቴክኖሎጂ ምን ያህል ዋጋ እንዳለውና በዘመናዊ ጦርነት ውስጥም ድሮኖች ዋጋቸው ትልቅ መሆኑን ተረድቻለሁ፣ የታይዋን ኃይልም ይህንን እውነታ መቀበል አለበት ማለቷም ሰምቷል። በተጨማሪም የድሮን ስልጠና በመሰረታዊ ወታደራዊ ስልጠና ፕሮግራም ውስጥ ይካተታልም ብላለች። በዚህ መሰረት የታይዋን የቴክኖሎጂ ኩባንያዎች የሀገሪቱ ጦር በሚያስፈልጋት ድሮን ውስጥ በምርትና በዲዛይን ተሳትፎ እንዲያደርጉም ጥሪ ቀርቦላቸዋል።
አንዴ አይደለም፣ ሁለተኛም እንዳይመስሎት፣ ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።